ፓስፖርት ለማውጣት ነበረ።
አዲስ ለማውጣት ከፈለክ 5000 ብር ያስከፍልሃል። የጠፋ ፓስፖርት እንደገና ለማግኘት ደግሞ 13,000 ብር ትከፍላለህ።
ፓስፖርት 800 ብር አይደል እንዴ?
አዲስ አሰራር ነው። አዲስ ፓስፖርት ከፈለክ 5000 ብር፣ የጠፋብህ ከሆነ ደግሞ 13,000 ብር አልኩህ እኮ።
አዲስ ለማውጣት ነው።
ጠፍቶብህ ነው? እሺ፣ 13,000 ብር።
አይ፣ አዲስ ለማውጣት ነው።
ጠፍቶብህ ነው።
አዲስ ለማውጣት ነው።
ጠፍቶብህ ነው አልኩህ። ጠፍቶብህ ነው።
ብሩን ለመጨመር ነው። እሺ በቃ ጠፍቶብኝ ነው። መቼ ነው የሚደርስልኝ?
በአስቸኳይ በ2 ቀን እንዲደርስልህ 30,000 ብር ትከፍላለህ። ወይ ደግሞ በ6 ወር ውስጥ እንዲደርስ ከፈለክ ደግሞ 13,000 ብር ትከፍላለህ።
በ6 ወር ይሁንልኝ።
እሺ፣ በ2 ቀን ያልከኝ?
አይ፣ በ6 ወር።
እኮ በ2 ቀን።
በ6 ወር።
ሰማሁ እኮ፣ በ2 ቀን።
በ6 ወር።
በ2 ቀን።
በ2 ቀን 30,000 ብር ከየት አመጣለሁ?
ድርጅታችን በአዲሱ አሰራሩ መሰረት እንደናንተ አይነት ፓስፖርት ለማውጣት ብር ለቸገራቸው ሰዎች ጥሩ እድል አመቻችቷል።
ምንድን ነው?
አንድ ፎቶ ታመጣና ባነር ይሰራልሃል። ከዛ ያ እዛ ጋ ያለው 5L ሚኒባስ መኪና ይታይሃል?
አዎ።
ውስጡ ዲጄ አለ። ወጣ ብለህ ለመን ለመን አድርገናል።
ኧረ boss በእናትህ። ኧረ boss በእናትህ እቺን ወር ብቻ ታገሰኝ።
አንድ ወር ታገሰኝ። ያለብህ እኮ የ2 ዓመት ከ6 ወር የቤት ኪራይ ነው። ባንክ ቤት ዘርፈህ ልከፍለኝ ነው?
እንዴት አወክ boss?
እኔ ጠፋው boss።
ሰላም ነው አባት?
ሆ እያበላ ሆ ሆ እያበላ ሆ ሆ እያበላ ሆ ሆ እያበላ ሆ ሆ በልጃሌ ሌልና ቆበሌ ሆ በልጃሌ ሆ ሆ በልጃሌ ሌልና ቆበሌ ሆ በልጃሌ ሆ ሆ በልጃሌ ሌልና ቆበሌ ሆ በልጃሌ ሆ በልጃሌ ሆ።
እሺ፣ ሰላም ነህ?
አለሁ አለሁ።
እናመሰግናለን።
መቼም እዚህ ሰፈር ነሽ?
አዎ።
እዚህ ሰፈር ከሆንሽ እየመጣሽ ተጫወቻ።
እሺ።
ወንድሜ ሳሪስ ነሽ እንዴ?
እንዴ? አዎ። ግቢ ግቢ።
ተቸገርኩ እኮ።
ገባ ገባ።
ፀሐዩ።
ፀሐዩ እና ሳሪስ ነህ?
አዎ፣ ሳሪስ።
ሳሪስ። እሺ፣ belt ሰሪ ወንድሜ።
የምን belt?
አይታየም እንዴ? አውቅ እንዴ?
Belt አላት Belt አላት
ማለት እንዴ? አላት። ቆይ ቆይ ቆይ፣ እኔ ነው የማውቀው። እሺ። እና ተመቸ?
አዎ፣ ብትከሰከስ አልጋጭም። እንደፈለክ እንዳ በቃ በደንብ ያዘዋል።
አታስብ አታስብ፣ ይዣለሁ።
እንዴት በየት እንዴት ላስብ? አንቀኝ።
አታስብ።
እሺ እሺ።
እና ልንዳው።
በቃ ነዳ።
ላንቺ ብዬ ሁሉን ትቼ።
ምን ቢዩ delivery እያጠብሽ ነው? በዚህ ነው የምታጠበው? ይሄ ምግብ ማምጫው ነው። በዚህ ነው የሚታጠበው። Okay። ከዛ እዚህ ጋር በአስፋልት ይታጠብና በዚህ ይመጣል። አሁን ከዚህ ነው የሚበላው።
አንተ እኔ እገላታለሁ። አንተ ማናት? እኔ እገላታለሁ። መጣች። እገላታለሁ። እገላታለሁ።
ቡርሳ ትሄዳለህ?
አዎ እሄዳለሁ።
ደርሶ መልስ ስንት ነው?
ሂድ 50 እና 50። ሂድ 50 እና 50 ሁለቱም።
ምን እያልክ ነው አባ?
ሂድ 50 እና 50 አልኩህ፣ ውጣ።
ፈጣሪ ጽናቱን ብርታቱን ይስጣችሁ፣ ነፍሳችሁን በገነት ያኑርላችሁ።
የኢትዮጵያ የመጀመሪያው ከተማ ምንድን ነው?
ጀሞ።
ጀሞ። ኢትዮጵያ የመጀመሪያው ከተማ ነው?
አክሱም።
አክሱም። የኢትዮጵያ የመጀመሪያው ከተማ ምንድን ነው?
አውቶቡስ ተራ። አውቶቡስ ተራ።
አውቶቡስ። የኢትዮጵያ የመጀመሪያው ከተማ ምንድን ነው?
ፊንፊኔ።
የኢትዮጵያ የመጀመሪያው ከተማ ምንድን ነው?
አክሱም።
አክሱም። ኢትዮጵያ የመጀመሪያው ከተማ ማን ነው?
እንደማስበው ከሆነ አዲስ አበባ ብዬ አስባለሁ።
አዲስ አበባ።
走在命运的战场，
为了生计而闯荡，
一路艰辛万苦扛，硬扛。理想总是很疯狂，
现实却是很凄凉。
እንጂ ስልኬን ምንድን ነው ምንድን ነው?
ሰዓት ላይ
ልታይ ያን ኮብል አቀብለኝ። አምጣው አምጣው። አሁን ይሄ ይሻልሃል ወይስ በየትኛው ብጉሬን ላፍርጠው? አሁን በዚህ ይሻላል በዚህ ቶሎ በል ቤት በዚህ እናትሽ ነኝና።
አባ እቺን ሰውነት በኩቻፕ ነው ያመጣሁት ብለሽ ልታስቢ ነው እንዴ? ጮማ ሰውነትን
ምን ለማለት ነው?
ማለት ማለት
It was at this moment that he knew. He fucked up.
ወንድሜ እናቴ እንዳለች ቪዲዮን ከጨረስክ የቁሙን ብር አምጣ ብላለች።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል።
ማሪ ጠግበሃል? ይሄን በርገር ላንሳው።
አዎ።
ጠግበሃል አይደል?
አዎ።
በቃ ውጪ እኔ ቢጤ ስላሉ እኔ እሰጣችኋለሁ። እሺ?
እኔ ልስጣቸው።
አይ እኔ እሰጣችኋለሁ። አንተ ተቀመጥ።
ራበኝ።
እንኳ አባቴ።
አመሰግናለሁ የኔ ፍቅር።
ፒዛ ማለት ይሄ ነው። በነገራችን ላይ ሶስት ማዕዘን ነገር ነው። የስራን ቆይ ቆይ የስራን ቁልቁለት አካሄድ ያሳያል። ስትሰራ ብር ስታገኝ እንደዚህ የመብላት ችሎታ ይኖራል። እና ገብቶሃል። በዚህ በኩል እንቁላል አለው። የት ነው? በዚህ በኩል እንቁላል አለው። በዚህ በኩል ስጋ አለው። አየህ ኑሮ በዚህ እንቁላል ነች፣ በዚህ ስጋ ነች። ተበላ። አይ ፒዛ እኔ ሳኝ ከአንተ ትውጣለህ አይደል?
ግማሹንም አንተ ነው የምትበላው
ወይ መንግስት ነው የሚበላው?
ትቀልዳለህ እንዴ? ኧረ ሰውዬ በእናትህ ወይ ሂድልኝ።
ቆይ አትጠጋው እንትን እንዳይል። አዎ እየሸሸ ስለሆነ አይ አበላሽህብን።
አይ ድንጋይ ላይ ማረፉ ነው። አሁን እንኳን ጌትዬ ተቀበለውማ፣ ተቀበለው ጌትዬ ተቀበለው፣ እንዳይጥለው። እኔ ይዛታለሁ።
ቆይ እንዳይጥለው። አየህ በቃ አልተርፈም።
በቃ
አለ አንተ ለምንድን የገጨው?
ዘንባባውን ከምገጭ ብዬ ነው። ገብቶብኝ ነው። ገብቶብኝ
ይሄ የገባብህ? ናውረድ ናውረድ ናውረድ።
ዘንባባው እኮ ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
አይደለም ቁልፉን አምጣ።
ችግር የለውም። ይኸውልህ ዘንባባውን ከሚገጨው ይሄ ይሻላል።
ሀሳብ እኮ ነው አንተ ሀሳብ ሀሳብ ነው።
ይሻላል እኮ ብዬ ነው።
ጭራሽ ዘንባባውን ለመግጨት የመጣው ቁልፉን አምጣ።
ዘንባባው ደህና ነው።
ቁልፉን አምጣ። ልቀቀው።
ያው ያዝ እስኪ ጉዳቱን ይኸው መጣ ነው።
ስንት ነው የምጨምረው? መኪናው ላይ ስንት ነው የምጨምረው?
አይ ችሏል።
ግንቡ ገብቶብህ ነው።
ግንቡ ገባ።
ዘንባባውን ከሚገጭ ይግባበት።
ናሆም ይፈሳል። አፈር ብላ አፈር ያስበላ። ምን ፈስ ነው የሰማሁት?
እኔ አይደለሁም ገብርኤልን፣ እኔ አይደለሁም።
ታንቆ ነው።
ማርያም መንፈስ ነው የሰማሁት። By the way
እግዚአብሔር አልፈሳውም ማሬ።
ሻንቆ።
ኧረ እኔ አልፈሳውም፣ እኔ አይደለሁም።
ወይኔ ወፍራም ሰው።
ሻንቆ ነው፣ የተለመደ ነው እኮ ሻንቆ ነው።
ገብርኤልን በእናታችሁ አትበሉት፣ ያፍራል።
ማርያምን ፈሳው ምን ነው ያለው?
አምላኬ ሆይ ድንገት አምልጦት ነው።
ሻንቆ ያውቆ ባልሰማ ሻንቆ።
ወይዬ።
ፈሳ እንዲያው።
ኧረ አልፈሳውም።
ናሆም ይፈሳል። አፈር ብላ አፈር ያስበላ። ወይኔ ወይኔ።
ኧረ በስመ አብ፣ ኧረ በመድኃኒዓለም።
የሆነ ቀን ቢቸግረው የሆነ ቪዲዮ ላክልኝ። ፈስ የሚፈሳው ጤነኛ ሰው ነው የሚል ቪዲዮ ላክልኝ። ፈሶ ፈሶ አግማምቶት።
ሰምታችኋል guys? እንደኔ እኔ እኮ ጆሮዬ ውስጥ እኮ ነው የገባው።
አባ
እኔ ወንበር ከመሬት ላይ የተሳበ ነገር መሰለኝ ጦር ሲል
በስመ አብ።
ያጋጥማል።
ይህ ቤት ግን ያስተጋባል ማለት ነው። እዛ ሄጄ እዚህ ድረስ።
እሺ አሁን ይሄ ምን ይባላል? እሺ ምንድን ነው ይሄ? ምንድን ነው? ምንድን ነው ይሄ? እሺ አሁን እንዲህ ምንድን ነው እየሆነ ያለው እዚህ ሀገር? ይኸው እሺ ይኸው ይኸው ጀምር።
እንዴ አንድ ተጫዋች ጎሏል እኮ የኔ አንተ የለውም። አንድ ተጫዋች ጎሏል ትላለህ እንዴ? ከአሻንጉሊቱ ላይ ወርደህ እየተጫወትክ አይደል እንዴ? ጨረስክ? እስኪ አመታተልብኝ። ቁንጣውን እኮ ያደረኩህ አንተ ነህ። ኧረ መሰፋፈር፣ ኧረ መሰፋፈር፣ ኧረ መሰፋፈር።
ዛሬ በጣም አሪፍ ጊዜ ነበረ።
በጣም አሪፍ ጊዜ ነበር ያሳለፍነው።
በጣም ደስ ብሎኛል።
እኔ ራሴ በቃ ተመለስ፣ እኔ ቤቴ ደርሻለሁ።
ደረሽ?
አዎ፣ እዚህ ነኝ።
በቃ እሺ፣ እንገናኛለን። እሺ፣ እንገናኛለን። የኔ ፍቅር።
ወይዬ።
ናፈቅሽኝ እኮ።
አሁን አይደል የተለያየ ነው።
እዚህ አካባቢ ሱቅ አለ እንዴ?
ማን አንቺ?
የኔ ፍቅር ምን ሆነህ ነው እንዴ? መንገድ ጠይቆኝ እኮ ነው። ተረጋጋ እንጂ። ምን አልከኝ? ሱቅ በዛኛው በኩል እንደዚህ ጥፍ ስትል አለልህ። አዎ፣ ወደዚህ ጋር። እሺ።
ማን ነው?
ምን ሆነህ ነው? መንገድ ጠይቆኝ እኮ ነው ልጁ።
እና ነገ እንዴት ነው? ስንት ሰዓት ነው የምንገናኘው ታዲያ?
ነገ ጠዋት ላይ እናድርገው። ጠዋት ላይ ይሻላል መሰለኝ። ቆንጆ።
ማን ነው የሴታ ሴት? ማን ነው?
አንተ ኧረ ምን ሆነህ ነው? በእናትህ ተረጋጋ። እንዴ ጓደኛዬ እኮ ናት። ምን ሆነህ ነው እንደዚህ የምትሆነው ግን አንተ?
ቀንቼ ምናምን አይደለም እኮ የሆነ አላ አልጠረጠረሽም። እሱማ እና ምን አልሽኝ? ምን አልሽኝ? ምን አልሽኝ? ማን ነው ይሄ ደግሞ?
እማዬ እቃውን ጠቢ ብላሻለች። አባ ያማታል ታዲያ። እማዬ እኮ ነች ያለችሽ እንዴ? እና ምን ያማታል ታዲያ? ሲያስጠላ በእናታችሁ።